ሰላማዊ መንገድን የሚያስቀድም ለሰላምም ዋጋ የሚሰጥ ምክንያታዊ ትውልድን ለመፍጠር በርካታ ስራዎች ይሰራሉ። ለአዲስ አበባ የተረጋገጠና አስተማማኝ ሰላም የበጎ ፈቃደኞች ሚናም የጎላ ነው። የአዲስ አበባ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን መድረክ ላይ የተገኙ የውይይቱ ተሳታፊዎችም ይህንኑ በአጽንኦት ተናግረዋል። ኢትዮጵያ ከራሷ ባሻገር ለሌሎች ሀገራት ሰላም መሆን የማይደበዘዝ አሻራን አሳርፋለች ያሉት ተሳታፊዎቹ አዲስ አበባ ያላትን አስተማማኝ ሰላም ለማጽናትም በትብብርና በቅንጅት ሊሰራ ይገባል ብለዋል።
በጎ ፈቃደኞች ባለን ነገር በሙላ፣ ያገኘነውን ነገር በሙላ ሳንሰስት ሰላሟ የተከበረላት፣ ማህበረሰቧ በደስታ የሚስቅባት፣ እንግዶቿ መጥተው እንደ ልብ ያለ ስጋት አክብረው የሚሄዱባት ከተማን እየጠበቅን ነው የምንገኘው።
ኢትዮጵያ በአጠቃላይ ስለ ሰላም የሚከበር፣ ስለ ሰላም የምትገልጽ፣ ስለ ሰላም የሞቱት ሰዎች ናቸው ኢትዮጵያውያኖች። ስለዚህ ሰላም ወዳድ ነን፣ ሰላም እንፈልጋለን። ሰላማችንን ደግሞ ማስጠበቅ አለብን።
የሰላም ዋጋ በጣም ትልቅ እንደሆነ እናውቃለን። ከተለያዩ ሀገሮች መማርም እንችላለን። Still ከነ ሶሪያ ያሉ ነገሮች አሉና እኛ ሰላም እስከምናጣ ድረስ ከመጠበቅ ይልቅ ሁሉም የድርሻውን ወይም የራሱን ኃላፊነት ቢወጣ ሀገራችን ሰላም ትሆናለች።
ከፊታችን የሚከበሩት በዓላት ኢትዮጵያ አብሮነትና አንድነቷን ለዓለም የምታሳይባቸው ሊሆኑ ይገባል ያሉት ተሳታፊዎቹ ለዚህም ህብረት፣ ትብብር፣ መከባበርና መደማመጥን ማስቀደም ይጠበቃል ብለዋል።
በዓሉ የወንድማማችነት፣ የአገር normally በዩኔስኮ በተመዘገበበት ደረጃ ሁሉም ሰው የሚያከብረው በዓል ሆኖ እየጠበቅነው ያለው ነው። ሰላማችን እንደተጠበቀ ነው። ያለን አንድ ሀገር ብቻ ስለሆነ ማለት ነው የምንኖርባት፣ ማንደራደርባት፣ ሁላችንም ሰላማችንን በራሳችን እጅ ነው የያዝነው። በጎነታችን ለራሳችን ነው። ምክንያቱም እኔ ለጎረቤቴ ጤነኛ ካልሆንኩ ጎረቤቴ ለእኔ ጤነኛ አይሆንም። ያ በራሱ ችግር ስለሚሆን ማለት ነው።
በሰላም ሚኒስቴር በጎ ፈቃደኝነት ለሰላም አስተባባሪ የሆኑት አቶ ገመቺሳ ይትቻ ሰላም ከግለሰብ ጀምሮ ወደ ሀገር የሚያድግ ነውና ሁሉም ኢትዮጵያዊ ውስጣዊ ሰላምን ማስፈን እንደዚሁም ሰላማዊ እንቅስቃሴን ማስቀደም ይህንንም ማስፋት ይጠበቅበታል ብለዋል።
ከተደመር ከእኔ ተነስቶ ቤተሰቤ፣ ጎረቤቴ፣ ክፍለ ከተማዬ፣ ወረዳዬ፣ ቀጠናዬ ያለ ይሄዳል ማለት ነው። አጠቃላይ እነዚህ ድምር ምን ያመጣሉ? የአዲስ አበባ ከተማ አስተዳደር ሰላም ማረጋገጥ እንችላለን። የአዲስ አበባ ከተማ አስተዳደር ሰላም ከተረጋገጠ ደግሞ የ14ቱ ክልሎች ሰላም ተምሳሌት ከሆን እንደ ተሞክሮ ተወስዶ ወደ ሌላው እየተጋባ ሲሄድ ኢትዮጵያን ሰላም ምን ማድረግ እንችላለን? ማረጋገጥ እንችላለን። So inner peace፣ የውስጥ ሰላም፣ ውስጣዊ ሰላም በጣም ወሳኝ እንደሆነ ማየት ይቻላል።
አዲስ አበባ አዳዲስ ገጽታዎችን ተላብሳ በቀጣይ ተጠባቂ በዓላትን ታከብራለች ያሉት አቶ ገመችሳ ይህንን ገጽታዋን ማጉላትና ኢትዮጵያ አብሮነትን ማጠናከር ከበዓሉ ታዳሚያን ይጠበቃል ብለዋል።
የዘንድሮን ሁለቱን በዓላት የምናከብረው እንደ ትላንትናው አይደለም። አሮጌ ልብሷን ባወለቀች አዲስ አበባ ላይ ነው የምናከብረው ማለት ነው። Smart city ተብላ የምትጠራው በዓለም ዘንድ፣ በአፍሪካ ዘንድ፣ የሌሎች አፍሪካ ሀገራት መጥተው የጎበኟት፣ የመሰከሩላት፣ በእናንተው ጥረት፣ በእናንተው ልማት፣ በእናንተው ልፋትና በአመራሮቻችሁ ግንባር ቀደምትነት የተቀየረች ከተማ ላይ ነው የምታከብሩት።
ህብረተሰባዊ ትብብርና ቅንጅት ብሎም ከሰላም አስከባሪ የጸጥታ አካላት ጋር ተቀናጅቶ መስራት እንደሚጠበቅም ተነስቷል።